ይስጥልን ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ አባላትን የሚያቅፍ የባለሙያዎች ማህበር ሊቋቋም መሆኑ ተገለጸ። በ15 ሚሊዮን ብር የተገነባው የብርብር እናት ቃለ ሕይወት ቤተ ክርስቲያን የአምልኮ ህንፃ ተመርቋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 180 የሙሉ ጊዜ አገልጋዮች የጋራ የጽሞና ጸሎት መርሃ ግብር ተካሄደ። በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ለ2017 የበጀት ዓመት የተግባርና የፋይናንስ እቅድ ላይ ውይይት መካሄድ ተጀመረ። ከሀገራዊ ጉዳዮች፣ በአዲስ አበባ ከተማ የድምጽ ብክለት በማህበረሰቡ ላይ ጉዳት እያስከተለ ነው ተባለ። ከውጭ፣ በሜክሲኮ ከ150 በላይ ክርስቲያኖች በግፍ መፈናቀላቸውን ክርስቲያን ፖስት አስነበበ። መረጃዎቹን የሱና እያስ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አባላትን የሚያቅፍ የባለሙያዎች ማህበርን ለማቋቋም የምክክር መድረክ አካሂዷል። በተለያዩ የሙያ ዘርፍ የሰለጠኑና የተሰማሩ የቤተክርስቲያኒቱን አባላት የሚያቅፍ የባለሙያዎች ማህበርን ለማቋቋምና ሁለንተናዊ ተሳትፏቸውን ለማጠናከር በቤተክርስቲያኒቱ 19ኛው ካውንስል በተቀመጠው አቅጣጫ መሰረት የግማሽ ቀን ምክክር ተካሂዷል። በዕለቱም በብሔራዊ ደረጃ የምስረታውንም ሂደት የሚያስተባብር የዝግጅት ግብረ ኃይል መቋቋሙን ከኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ዋና ጽሕፈት ቤት ያገኘነው መረጃ ያሳያል። በደቡብ ኢትዮጵያ ክልል በጋሞ ዞን በምዕራብ አባያ ብርብር ከተማ እናት ቃለ ሕይወት ቤተክርስቲያን ከ15 ሚሊዮን ብር በላይ ወጪ ያስገነባችው የአምልኮ ህንፃ ተመርቋል። ቤተ ክርስቲያኗ የአምልኮ አዳራሹን ከ2005 ዓ.ም ጀምሮ ስትገነባው እንደነበረ የሚታወቅ ሲሆን ግንባታው ተጠናቆ ግንቦት 11 ቀን 2016 ዓ.ም በታላቅ ድምቀት አስመርቃለች። ለ11 ዓመታት በግንባታ የቆየው ይህ የአምልኮ ህንፃ ከ15 ሚሊዮን ብር በላይ ወጪ የወጣበት ሲሆን ከ5000 በላይ ሰው መያዝ የሚችልም ነው ተብሏል። በምረቃ ስነ ስርዓት ላይ የብርብር ከተማ አስተዳደር ከንቲባ አቶ አብርሃም አይካ፣ የመንግስት ዋና ተጠሪ አቶ ሰለሞን ተስማ፣ የምዕራብ አባያ ወረዳ ዋና አስተዳደር አቶ ወርቁ ወልዴ፣ ዋና የመንግስት ተጠሪ አቶ ተመስገን ቱንካላ እና የብርብር እና የምዕራብ አባያ የመንግስት የስራ ኃላፊዎች፣ በኢትዮጵያ ቃለ ሕይወት ቤተክርስቲያን የደቡብ ምዕራብ ቀጠና ዋና ጸሐፊ መምህር እያሱ እንዳሻውን ጨምሮ የምዕራብ አባያ አጥቢያዎች ህብረት ዋና ጸሐፊ መጋቢ ሚልኪያስ አልታዬ፣ የ56ቱ አጥቢያዎች ህብረት ተወካዮችና ከሀገር ውስጥና ከሀገር ውጭ ጥሪ የተደረገላቸው እንግዶች እንዲሁም ከፍተኛ ቁጥር ያላቸው የእምነቱ ተከታዮች ተገኝተዋል። በኢትዮጵያ የሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ስር ለሚገኙ 180 የሙሉ ጊዜ አገልጋዮች የጋራ የጾምና የጸሎት መርሃ ግብር ተካሂዷል። ከግንቦት 5 እስከ 9 ቀን 2016 ዓ.ም በተካሄደው የጋራ የጾምና የጸሎት ጊዜ የእግዚአብሔር ቃል መልእክት በዶክተር ገረመው ሁሉቃ፣ በዶክተር አንተነህ ታዬና በመጋቢ ፋሲል ተክሉ ቀርቧል። የጸሎቱ መሪ ቃል በትንቢተ ኢሳይያስ 30:15 የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል በሚል ተካሂዷል። በእነዚህ ጊዜያት ስለ አገልጋዮች፣ ስለ ቤተ ክርስቲያን፣ ስለ ወንጌልና ስለ ምድሪቱ ጸሎት መደረጉን ከኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ዋና ጽሕፈት ቤት ያገኘነው መረጃ ያሳያል። የመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ለ2017 ዓ.ም የበጀት ዓመት የተግባርና የፋይናንስ እቅድ ላይ ውይይት መካሄድ ተጀምሯል። ቤተ ክርስቲያኒቱ በ2014 ዓ.ም የቀረጸችውን ስልታዊ እቅድ መሰረት በማድረግ ላለፉት ዓመታት ውጤታማ እንቅስቃሴ እያደረገች መሆኑን ተነግሯል። የስልታዊ እቅዱን በተመለከተም የተገኘው ውጤትና የታዩ ድክመቶችን ለመለየት ይመች ዘንድ የ2 ዓመት ተኩሉን የስራ አፈጻጸም በተመለከተ በባለሙያ እያስገመገመች ትገኛለችም ተብሏል። በአጠቃላይ ወንጌልን ትኩረት በማድረግ ለ2017 ዓ.ም የበጀት ዓመትም የተሻለ ስራ ለመስራት ሰኞ ግንቦት 12 ቀን 2016 ዓ.ም በዋናው ቢሮ ውይይት መካሄድ መጀመሩን ከመሰረተ ክርስቶስ ቤተክርስቲያን ዋናው ጽሕፈት ቤት ያገኘነው መረጃ ያሳያል። የመጽሐፍ ቅዱስ ሰራዊት ቤተክርስቲያን በተለምዶ አያት 49 ተብሎ በሚጠራው ሰፈር 13ኛ አጥቢያዋን በልዩ መንፈሳዊ ፕሮግራም ተክላለች። በዚሁ የአጥቢያ ተከላ መርሃ ግብር ላይ አጥቢያዋን የሚመሩ አንድ ሐዋርያ፣ አንድ መጋቢና ሁለት መሪ አገልጋዮች ቤተክርስቲያኗ ለአገልግሎት ለይታ ሹመት ሰጥታለች። እንዲሁም ለነባሯ ቤቴል አጥቢያ ካሉት መሪዎች በተጨማሪ ለአንድ መጋቢ እውቅናን ሰጥታለች። የመጽሐፍ ቅዱስ ሰራዊት ቤተክርስቲያን አገልጋዮችን በማስነሳት የተለያዩ አጥቢያዎችን በመትከል ብዙሃንን ወደ ጌታ መንግስት በማፍለስ ከጌታ የተሰጣትን ሐዋርያዊ ተልዕኮ በከፍተኛ ኃላፊነት በመውጣት ላይ የምትገኝ ቤተክርስቲያን መሆኗም ይታወቃል። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የጂኤምኤም መረጃዎቻችን አሁንም ወደ እናንተ መድረሳቸውን ይቀጥላሉ። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን።
በአዲስ አበባ ከተማ የድምጽ ብክለት በማህበረሰቡ ላይ ጉዳት እያስከተለ መሆኑን የአዲስ አበባ የአካባቢ ጥበቃ ባለስልጣን አስታውቋል። ባለስልጣኑ ከብዙ ምንጮች የሚነሱ ከቁጥጥር ውጭ የሆኑ ከፍተኛ ድምጾች በህብረተሰቡ ላይ አለመረጋጋት፣ ደስታ ማጣትና ሌሎች የጤና እክሎችን እያስከተሉ መሆኑን ለአራዳ ኤፍኤም ገልጿል። ብክለቱ የመስማት ችግርን፣ አለመግባባትን፣ የደም ግፊት፣ የአእምሮ ህመም፣ በእርጉዝ ሴቶች ላይ ደግሞ ጽንስ ማስወረድ ችግርና የጤና እክል እያስከተለ እንደሚገኝ ጠቁሟል። ከመገበያያ ስፍራዎች፣ ከሆቴሎች፣ ከሃይማኖት ተቋማት፣ ከስፖርት ሜዳዎች፣ ከሙዚቃ ማጫወቻዎችና ሌሎች ስፍራዎች የሚወጡ ድምጾች ለድምጽ ብክለት መንስኤ ናቸው ተብሏል። ደካማ የሆነው የመዲናዋ የግንባታ ዲዛይንም ለድምጽ ብክለት ትልቅ አስተዋጽኦ እንዳለውም አንስቷል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በሀገረ ሜክሲኮ ሂዳልጎ ግዛት ውስጥ የሚኖሩ ከ150 በላይ የፕሮቴስታንት ክርስቲያኖች በግፍ ከማህበረሰቡ እንዲፈናቀሉ መደረጋቸው ተገለጸ። ባልደረባችን ተመስገን መንግስቱ ዝርዝሩ እንደሚከተለው ያቀርበዋል።
በሜክሲኮ ሀገር በግፍ የተፈናቀሉ 150 ክርስቲያኖች አግባብነት የሌለው ስምምነት ተቀብለው እንዲፈርሙ ጫና እየተደረገባቸው መሆኑን ክርስቲያን ፖስት ዘግቧል። የመንግስት ባለስልጣን ደግሞ በሜክሲኮ ሕግ መሰረት የሰብአዊ መብት ጥበቃን ፍጹም የሚቃረን ስምምነት ላይ እንዲፈርሙ ጫና እያደረጉባቸው መሆኑን የዩናይትድ ስቴትስ የስደተኞች ተሟጋች ድርጅት ገልጿል። ፓስተር ሮጂሊዮ ሄርናንዴስ ባልተዛርና የቤተ ክርስቲያን መሪ ኒኮላስ ሄርናንዴስ ሶሎርዛኖ በዚህ ሳምንት በሰጡት ጋዜጣዊ መግለጫ ላይ የሁጅትላዝ ዴ ሎስ ሬስ ማዘጋጃ ቤት ያዘጋጀውን ስምምነት ለመቀበል ፈቃደኛ አለመሆናቸውም ገልጸዋል። በተጨማሪም ስምምነቱ በጥቃቱ ሰለባዎች ላይ 150 ሺህ የሜክሲኮ ፔሶስ ወይም 9 ሺህ የአሜሪካ ዶላር ቅጣት እንዲቀጡ፣ ሶስት ቤተሰቦች ወደ ቀያቸው እንዳይመለሱ የሚከለክል እንዲሁም በሌሎች ቤተሰቦች የእምነት ነጻነታቸው ላይ ከባድ እገዳ ተጥሎባቸው እንዲመለሱ ያስችላቸዋል ሲል CSW ገልጸዋል። ከኤፕሪል 26 ጀምሮ የተፈናቀሉት የግሬት ኮሚሽን ባፕቲስት ቸርች አባላት መጀመሪያ ላይ በማዘጋጃ ቤት አመራር ህንፃ ውስጥ መጠለያ አግኝተው በኋላም ወደ ሌላ ቦታ መዘዋወራቸው የክርስቲያን ፖስት ዘገባ ያሳያል። እነዚህ ምዕመናን የማዘጋጃ ቤቱ አስተዳደር አስፈላጊ የሆኑ እርዳታዎች ማቅረቡን ሲያቆም በአካባቢው የሚገኙ አብያተ ክርስቲያናት በሚሰጡ ሰብአዊ እርዳታና ምግብ ላይ ጥገኛ መሆናቸው ዘገባው አክሎ ገልጸዋል። በቅርቡ በሜክሲኮ በተደረገ የ2020 የህዝብ ቆጠራ መረጃ መሰረት የፕሮቴስታንቱ ወይም ወንጌላውያን እንቅስቃሴ በ2010 ከነበረው 7.5% ወደ 11.2% ከፍ ማለቱም ይነገራል።
በመጨረሻም ታዋቂው አሜሪካዊት ዘማሪ ሲሲ ዊናንስ በአሜሪካን አይዶል የዘመረችው Goodness of God የተሰኘው መዝሙር በብዙዎች ዘንድ ተወዳጅነት ማግኘቱ ተዘገበ። ባልደረባችን ነጻነት ዋቁማ ዝርዝሩ እንደሚከተለው ታቀርበዋለች።
ታዋቂዋ አሜሪካዊት ዘማሪ ሲሲ ዊናንስ እሁድ ዕለት በተከናወነው የአሜሪካን አይዶል ላይ ቀርባ የዘመረችው Goodness of God ወይም የእግዚአብሔር መልካምነት የተሰኘው መዝሙር በታዳሚዎች በመወደዱ የአሜሪካን አይዶልን ወደ ቤተ ክርስቲያን የወሰደ ነበር መባሉ ተዘግቧል። Crosswalk Headlines እንደዘገበው ABC አሜሪካን አይዶል አዲስ የውድድር አሸናፊዎቹን በሸለመበት እሁድ ምሽት ሲሲ ዊናንስ ሮማን ኮሊንስ ከተባለው የአሜሪካን አይዶል ተወዳዳሪ ጋር በጥምረት በመድረኩ ላይ መዝሙር ያቀረበች ሲሆን መዝሙሩን ከዳኞች ጀምሮ ብዙዎች በእንባ ተሞልተው ሲያዳምጡት ታይተዋል። በምሽቱ ከሌሎች የቀረቡ ዝግጅቶች ይልቅ Goodness of God የተሰኘው ይህ መዝሙር በኢንስታግራም ላይ በከፍተኛ ደረጃ like፣ comment ና share እንደተደረገ ተነግሯል። Goodness of God ወይም የእግዚአብሔር መልካምነት የተሰኘው ይህ መዝሙር በመጀመሪያ በ2019 ዓ.ም የቤተል ሙዚቃ አልበም ላይ የተካተተና ከዛም በዊናንስ በ2021 የቀጥታ ስርጭት ቀርቦ የነበረ ሲሆን ከፍተኛ ተደማጭነት ያገኙ የክርስቲያን መዝሙሮች ቢልቦርድ ሰንጠረዥ ላይ ከፍተኛ 10 ውስጥ የገባ መዝሙር መሆኑ ተነግሯል።
ለዕለቱ የያዝናቸው መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ አባላትን የሚያቅፍ የባለሙያዎች ማህበር ሊቋቋም መሆኑ ተገለጸ። በ15 ሚሊዮን ብር የተገነባው የብርብር እናት ቃለ ሕይወት ቤተ ክርስቲያን የአምልኮ ህንፃ ተመርቋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 180 የሙሉ ጊዜ አገልጋዮች የጋራ የጽሞና ጸሎት መርሃ ግብር ተካሄደ። በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ለ2017 የበጀት ዓመት የተግባርና የፋይናንስ እቅድ ላይ ውይይት መካሄድ ተጀመረ። ከሀገራዊ ጉዳዮች በአዲስ አበባ ከተማ የድምጽ ብክለት በማህበረሰቡ ላይ ጉዳት እያስከተለ ነው ተባለ። ከውጭ በሜክሲኮ ከ150 በላይ ክርስቲያኖች በግፍ መፈናቀላቸውን ክርስቲያን ፖስት አስነበበ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያስ ወደ እናንተ እያደረስኩኝ አብሬያችሁ ከተደረግኩኝ፣ መረጃዎቹን ያዘጋጁላችሁ ደግሞ ነጻነት ዋቆማና ተመስገን መንግስቱ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።